እንዴት እንደምትወጡ ላሳያችሁ። ውጤቶቹን ችግሮቹን ነግራቸው ከ religious mentality እንዴት ልውጣ ለምትሉ፣ አንደኛ first መውጣት እፈልጋለሁ የሚል አቋም ያዙ። No, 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 no፣ እኔ በሃይማኖተኝነት መኖር አልፈልግም። ወደ ረሃብ፣ መንፈሳዊ ረሃብ ውስጥ ግቡ። መንፈሳዊ ረሃብ ውስጥ ግቡ። ያልተራበ ሰው አይበላም። ያልተጠማ ሰው ውሃ አይፈልግም። ውሃ ያለበት አይሄድም። አውቃለሁ ብለህ ከተቀመጥክበት ከዚያ ወንበር ውረድ። እኔ ድሮ ሙሉ ወንጌል ሐዋሳ አገልግዬ ነበር። እኔ ቃትሮ 70 church ከፍቼ ነበር። እኔ ወንድሜ ለምን 70,000 church አትከፍትም? እግዚአብሔርን አውቀኸው አልጨረስክም። እግዚአብሔር ከእውቀታችን፣ ከልምምዳችን፣ ከአገልግሎታችን በላይ ነው። Always we are student, always we are excited። እግዚአብሔርን ለማወቅ የምንጠማ፣ የምንደነቅ፣ ገና የምንራብ። የብዙዎቻችሁ ችግር ልንገራችሁ። እግዚአብሔርን፣ ቃሉን፣ መንፈስ ቅዱስን አውቃለሁ ብላችሁ የተቀመጣችሁት ኩርሲ፣ የተቀመጣችሁት ዱካ እየገደላችሁ ነው። ከዚያ ዱካ ላይ ተነሱና እንደማታውቁ እወቁ። ገና እግዚአብሔርን አላውቀውም፣ ገና መንፈስ ቅዱስን አላውቀውም፣ ገና ክብሩን ማየት እፈልግ፣ ገና መማር እፈልግ። Have the spirit of learning spirit፣ የሚማር መንፈስ ይኑር። Okay፣ አታውቀውም። ኦርቶዶክስን፣ ጴንጤውን እግዚአብሔር ከመታወቅ በላይ ነው። ገና መንፈስ ቅዱስ አሰራሩ ገና ከዚህ በላይ ነው። ወገኖች፣ እነንትና የደረሰበት ውብሸት የደረሰበት መድረስ ከሆነ ህልማችሁ ተሸውዳችኋል። እግዚአብሔር በእናንተ ሊሰራ ወዳለበት ይሁን ህልማችሁ። ደግመዋለሁ። ውብሸት የደረሰበት አይሁን ህልማችሁ። ህልማችሁ እግዚአብሔር እናንተን ልትደርሱ ባየላችሁ ልክ፣ በእናንተ ሊሰራ በወደደው ልክ፣ በእናንተ ሊገለጥ በፈለገው መልክ። አንዳንዶቻችሁ እግዚአብሔርን ቃል ስለማታውቁ፣ አንዳንዶቻችሁ እንደዚህ ትልቅ ራእይ ስላላሳዩአችሁ፣ አንዳንዶቻችሁ አስፈራርተውም ስለነገሯችሁ ራሳችሁን ትንሽ፣ አንዳንዶቻችሁ ገና አሁን የምትሰሙ ጌታን አታውቁም። ምናልባት ጌታን ያልተቀበላችሁ አላችሁ። ምናልባት አንዳንዶቻችሁ አንድ ጥቅስ አንድ ምን ግራ ያገባችሁ አይ ነው ይገባኛል። ግድ የላችሁም። እናንተም ቢሆን ይህን መንፈስ መለወጥ እፈልጋለሁ፣ ማደግ እፈልጋለሁ፣ ማወቅ እፈልጋለሁ፣ መማር እፈልጋለሁ፣ መቀባት እፈልጋለሁ፣ ማገልገል እፈልጋለሁ። ወገኖች፣ እኔ አስታውሳለሁ high school ተማሪ እያለሁ ብዙ ቀን በጾምና በጸሎት አንዳንዴ ምርር ብሎ ከጓደኛዬ ጋር ይገርመኛል። እንደው በቅንነት ስሙኝ እሺ፣ አተርጉሙ እሺ፣ ተርጓሚ መንፈስ ወግቼዋለሁ። በቅንነት በቃ አንዳንዴ በቃ እንደው የሚሆን መስሎም ልክ ነው እያልኩ አይደለም፣ በደንብ ልክ ነው እያልኩ አይደለም። ግን ከረሃባችን ብዛት እኔ እግዚአብሔር ዳዊት እንደዚህ አለ የሚል ጥቅስ አንስተን ማለት ነው። ዳዊት የእግዚአብሔር ታቦት ወደ መቅደሱ ሳይገባ፣ ወደ እንትኑ ወደ እስራኤል ሳይመለስ በምድረ በዳ ላይ ይላል አልመለስም፣ ወደ ዙፋኔ አልወጣም፣ በእንትን ላይ አልቀመጥም ብሎ የሚል ቃል አለ መዝሙረ ዳዊት ላይ። እሱን አንብበን እንዲያ እግዚአብሔር አንተ በእኛ ካልሰራ፣ አንተ በእኛ ካላደረግን እንደው ምግብ አንድ ቀን ለ7 ቀን አንበላም ብለን ስምንተኛ ሲርበን እንክት አድርገን በላን። በቃ ረሃባችን ማለት ነው። ረሃባችን የእግዚአብሔርን ነገር ወገኖች፣ ይሄ ትውልድ እንኳን እንደዛ አይነት አይደል፣ እንደው የዛች 1% ረሃብ ይግባባችሁ። በእውነት አሁን ስለ ምግብ መብላት አለመብላት አይደለም፣ ግን seek more, seek more, seek more, seek more። የሚራቡና የሚጠሙ ብፁዓን ናቸው። ማቴዎስ 6 ጽድቅን የሚራቡ ይጠግባሉና፣ ይጠግባሉና፣ ይጠግባ። ወገኖቼ፣ እንትና የሚባል ነቢይ፣ እንትና የሚባል በፌስቡክ ስታዩ እናንተ ራሳችሁ እሱ ጋር የደረሳችሁ መሰላችሁ። አልደረሳችሁ። የኔን ስብከት ሰማችሁ እንጂ እኔ የደረስኩበት አልደረሳችሁ። ልንገራችሁ፣ ዮናታን ሲሰብክ ስትሰሙ የዮናታንን ዘጠኝ ስብከት ስትሰማ አንዳንዷ በቃ ዮናታን የሆነች ይመስላታል። ከዛ በቃ አውቃ ልክ ዮናታን የደረሰበት ገና ለመድረስ ብዙ ማይል ይቀራችኋል። ቁጭ ብለህ ተማር፣ ቁጭ ብለህ ተራብ። እኔ እንኳ የደረስኩበት ገና የትና የት ይቀራል። የሰው ስብከት ስትሰሙ hype ስለሚያደርጋችሁ ያወቃችሁ ነው የሚመስላችሁ። No፣ አላወቃችሁ። ለማወቅ ተራቡ። አንዳንዱ አይታችኋል። ኮንፍራንስ የ3 ቀን ኮንፍራንስ በቃ ምናምን ኃይልና ትንቢት ይመጣላታል። ከዛ በቃ ሰኞና ማክሰኞ አረማምሯ ሁሉ ይቀየራል። በቃ እንትኑ ይቀየራል ምናምን። ከዛ እውነት ከዛ ሳታውቃ ልቧ ያወቀች ይመስላል። ወገን፣ ትንቢት ተነገረ ማለት ሆንክ ማለት አይደለም። የምደስ ዮሴፍ የሚሆንበትን ፍጻሜን የነገረው እንጂ አሁን ያለበትን አይደለም የነገረው። So sit down and learn. Sit down and hungry more. Be thirsty more.
ተጠማ ይበልጥ፣ ተጠማ ይበልጥ። እግዚአብሔር ከልምምዴ በላይ እኔ ጌታን ምለምነው በዚህ ምድር ላይ ካስቀመጠኝ፣ በእውነት ነው ምላችሁ፣ ምን ያህል ቀን እንደ አንድ ዓመት ይሁን አንድ ቀን 30 ዓመት ይሁን አላውቅ። እግዚአብሔርን ግን መልመድ አልፈልግም። ቃሉን መልመድ አልፈልግም። ቅድስናውን መልመድ አልፈልግም። ክብሩን መልመድ አልፈልግም። በፍጹም መድረኩን መልመድ አልፈልግም። በልማድ በማቀው ጥቅስ መጥቼ እግዚአብሔርን መድረክ መልመድ አልፈልግም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ከመታወቅ ያልፋል። Yes. አንዳንድ ሰዎች religious mentality ስለምንኖር ሰው ገና ሰባኪው ዛሬ የምሰብከው ስለ ፍቅር ነው ሲል እንዲህ ገና ስልክ መጎርጎር ይጀምራል። አይ ስለ ፍቅር ምን እንደሚል አውቃለሁ። አዎ ፍቅር ዘዊ life ወንድምን ውደድ ጠላትን ውደድ እንደሚል አውቃለሁ። በቃ ወዲያው immediately ገና ሰባኪው ርዕስ ሲነግር ማለት ነው። ከዛ ስልክ መጎርጎር ይጀምራል። ወይም አንዳንዱ ወጥቶ ይሄዳል። በቃ ልክ ተሰብኮ ጨረሰ። That is demonic። አየህ፣ እንዳታድግ እንቅፋት እየሆንክ። አንዳንዱ ዛሬ የምንማረው ስለ ጸጋ ነው ሲል አውቀዋለሁ ምናምን ከዛ church ውስጥ ቁጭ ብሎ ስልክ ይነካካል። አይ አውቀዋለሁ አሁን ፓስተር ምን ስለ religious መጥፎ፣ religious mentality መጥፎ ብሎ ይወጣል። ግን ቁጭ ብሎ በመስማት የሰሙ እነዚህ ሰዎች አሁን ብዙ detail ያላወቁትን ማወቅ ይችላል። አንዳንዱ ገና ከመጀመሪያ religious የሚለው ስብከት አውቀዋለሁ። That kills you, that destroy your destiny። ዛሬ ልንገራችሁ፣ አንድ ወንድም እንደዚህ አለ። ወደ ጌታ እኔ እንደመጣሁ የሆነ ወቅት ላይ ወደ ጌታ እንደመጣሁ በቤተ ክርስቲያን ውስጥ ያደገ ልጅ ነው። ከዛ Sunday አድርጎ school አድርጎ choir አድርጎ የነበረ ልጅ። እኔ ከኦርቶዶክስ background የኦርቶዶክስ ቤተክርስቲያን ሃይማኖት ተከታይ ነበር። ጌታ ኢየሱስ ክርስቶስን ተቀብዬ እንደመጣው እግዚአብሔር ጸጋ እግዚአብሔር መንፈስ ረድቶኝ immediately ብዙ ነገሮችን በቃ እርግፍ አረግኩኝ። ከዛ ይሄ ልጅ መጣ አንድ ጊዜና ከ3 ወር ከ4 ወር በኋላ መጣና ውብሸት አለኝ። አቤት እለዋለሁ። እኔ I think እንደናንተ ወደ ዓለም ገብቼ ትንሽ ጠጥቼ ቅሜ መምጣት አለብኝ። ለምን አልኩት። አይ እኔ ከህፃንነቴ ጀምሮ ቸርቹ ስላደግኩኝ ይሄ ማለት መንፈሳዊ taste ኡን አላውቀውም። You see, ከዛ አንድ ነገር ነገርኩት። ወንድሜ ተሸውዳል አልኩት። መንፈሳዊው ዓለም እንደሚጣፍጥ ለማወቅ ወደ ዓለም ገብተህ ጫትና ጠጅ ሰፈር ጥርስን ጨርሰህ መምጣት፣ ዝሙት ሰፈር ዞረ መምጣት ሳይሆን ያለብህ ወደ ክርስቶስ መጠጋት ነው ያለብህ። ወደ መንፈሱ መጠጋት ነው ያለብህ። ወደ ቃሉ መጠጋት ነው ያለብህ እንጂ የግድ ሄደህ night club ጨፍረሽ ነው። አንዳንዶች ልትኖሩ ትችላላችሁ። እንዲህም ብላችሁ ወደ ዓለም ገብታችሁ ተመልሳችሁ መውጣት ያልቻላችሁ ሰዎች ትኖራላችሁ። ምናልባት በዚህ ሰዓት በላይ ላይ የነብይነት ቅባት የትንቢት ቅባት ስላለ ምናልባት መንፈስ ቅዱስ እየተናገራችሁ እንደሆነ አስባለሁ። የመልእክቴ ሀሳብ ባይሆን I feel that አንዳንዶቻችሁ በገጠር ሆሳና እያላችሁ፣ ሐዋሳ እያላችሁ፣ አዲስ አበባ እያላችሁ፣ አርባ ምንጭ እያላችሁ፣ አርሲ እያላችሁ፣ አላባ እያላችሁ፣ ወላይታ ሶዶ እያላችሁ ክርስቲያን የነበራችሁ፣ ሐዋሳ እያላችሁ፣ አዲስ ክርስቲያን የነበራችሁ ግን አረብ ሀገር ስትመጡ፣ አውሮፓ ስትመጡ፣ አሜሪካ ስትመጡ በቃ ያደጋችሁበት የክርስትና ሕይወት ጣዕም ስላልገባችሁ እስቲ ልሞክር ብላችሁ የገብታችሁ መውጣት ያቃት ዛሬ ንስሐ ግቡና ውጡና ተመለሱ። ልንገራችሁ፣ እንደ ጨው ማምታችሁ ነው የምትቀሩት። ጨው ውሃ ቀድቼ ለራሴ ልምጣ አለች አሉ ትዕቢት ይዟት። ጨው ነው ዱቄት ናት ያሉ ዱቄቱን ጨው አሉ መሰለኝ። እና መመለሷን አስቡ። እንዲህ ብላችሁ ልትወጡም ያላችሁ ካላችሁ ልምከራችሁ፣ ተመለሱ፣ ተመለሱ። ግድ የላችሁ እንዳትገቡት። ልንገራችሁ፣ ያኔ የረገማችሁት ሰይጣን አናትሽ ላይ ኳስ ይጫወታል። ያኔ የረገምሽው ሰይጣን አባብሎ ወስዶ ሊጫወትብሽ ነው፣ ሊቀልድብህ ነው። በነገራችን ለአንድ ነገር እወቁ። እንዲህ አይነት ህይወት ውስጥ ያላችሁ ሰዎች ጴንጤ ክርስቶስን ብትከተል ባትከተል ለራስህ ነው፣ ለእግዚአብሔር ብለህ አይደለም። አንዳንድ ሰው even እግዚአብሔርን የምታስፈራሩ ሰዎች ትኖራላችሁ። ምናልባት አሁን እየሰማችሁ ጌታ ሆይ ትዳር ካልሰጠኝ እኔ አንተን አንተን ብዬ 20 ዓመት ቆይቼ፣ 17 ዓመት ቆይቼ፣ 10 ዓመት ቆይቼ እኔ ባል የለኝም፣ እኔ እጮኛ የለኝም፣ እንደዚህ የለኝም፣ ጌታ እንደዚህ ብዬ ከምጠብቅ ሄዳለሁ። ወገኖች ስሙ፣ መሄድ ከፈለጋችሁ ሂዱ፣ አታስፈራሩ። ግን እግዚአብሔርን አስፈራርታ ለእግዚአብሔር አይደለም የምታመልከው። ለእግዚአብሔር ብለህ እንደምትቀደስ አስበህ ከሆነ ተሸውዳል። ለእግዚአብሔር ብለህ የምታገለግል እኔ እምቢ ካልክ አገለግል አታገልግላ። ምኑ ነው የምትጎዳው? ማንን ነው የምትጎዳው? እግዚአብሔር እኮ ውብሸት ባያገለግለው መላእክት አሉት። You know what I'm saying? ይገባችኋል ምላችሁ።
ይሄ religious mentality ነው። እግዚአብሔር የምትከተየው ለህይወትሽ ብለሽ ነው። እግዚአብሔርን አታሰራ። ካልሰጠኝ፣ ወደ ሀገሬ ካልመለስ እኔ ዓለማዊ ሆናለሁ፣ እምቢ ካለ በቃ ጥዬው ልሄድ ለመጨረሻ ነው። ዛሬ ነብዩ መልእክት ካላመጣልኝ በቃ ልሄድ ሂጂ። እንደውም የዛ ቀን ትንቢት እንዳይመጣ ሁሉ እንጸልያለን። ምክንያቱም አንቺን የሚያኖርሽ እግዚአብሔር ሳይሆን፣ ክርስቶስ ገብቶ ሳይሆን አንተ ቀድሞውኑ ሄዳል። ልብህ እኮ ሄዷል። እግርሽ ነው እንጂ church ያለው አእምሮሽ እኮ ሄዷል። መንፈስ ልብህ ሄዷል። አንተ እንዳለ እንደውም አለክ እንጂ already አለ። እግዚአብሔር ብጠይቀው already እኮ brother ሄዳል ነው የሚልህ፣ ልጅ ሄዳል ነው የሚልህ። ሰው religious mentality ሲኖር እንትን አልሰጠኝም፣ እንትን ሰጠኛል፣ ካልፈለግ ካልሰጠኝ ሄዳለሁ። ወገኖች፣ እኔም በተለያየ ጥያቄዎች ውስጥ አሉ። እነዛ ጥያቄ ግን ቢመለሱም ባይመለሱም እግዚአብሔር ህይወቴ ነው። ክርስቶስ ለእኛ ህይወት ነው። ከክርስቶስ ፍቅር ማን ይለየኝ? ራቁትነት ችግር ሰው taste ሲያደርገው ነው ይሄን የሚለው። በ religious mentality ውስጥ ግን ስትኖር ይሄን አትልም። ዛሬ ልምከራችሁ፣ መንፈስ ቅዱስ አንድን ባሪያውን እዚህ ላይ ቁጭ ብሎ ዝም ብሎ እየለፈለፈ አይደል። I feel the Holy Spirit voice። መንፈስ ቅዱስ እውነተኛ የክርስትናን መሰረት በህይወታችን ወገኖች፣ የእግዚአብሔር መንፈስ አሁንም ይናገረኛል። አንዴ ቤተ ክርስቲያን ውስጥ፣ አንዴ ዓለም የምትጫወቱ ወንድሞችና እህቶች፣ አንዳንዴ መምህር ግርማ ጋር፣ አንዴ ጌታ ኢየሱስ ነብይ ውብሸት ጋር፣ ነብይ እንትና ጋር የምትሄዱ ሰዎች ከእንደዚህ አይነት ጨዋታ ውጡ። አንዳንዴ night club፣ አንዳንዴ ቤተ ክርስቲያን እያላችሁ ህይወታችሁ ላይ game የምትጫወቱ ዛሬ በጌታ ፍቅር ልምከራችሁ፣ ህይወታችሁን አታሰቃዩት። ወይ ዓለም ደንበኛውን ግቡ፣ ወይ ከክርስቶስ ጋር ኑሩ። ደግሜ እላችኋለሁ፣ ክርስቶስን ለራስህ ብለህ ነው የምታመልከው እንጂ ለኢየሱስ ብለህ አንተ ብታመልክ ባታመልክ already የፍቅሩን ጥግ ገልጦልሃል። ከዚህ በላይ ምን ያደርግ? የፍቅሩን ጥልቅ ነፍሱን ሰጥቶ ነፍሱን እስከ መስጠት ድረስ ውብሸት ከዚህ በላይ ምን ያድርግ? ከዚህ በላይ ምን ይሁን? ሳታውቀው አወቀ፣ ሳትወደው ወደደ፣ ከነ ኃጢአት ተቀበለ ውብሸት፣ ከነ ስንፍናህ ቸርነትን አደረገልህ። እግዚአብሔር የቆሎ ጓደኛችን የሰፈር ጎረቤታችን አይደለም። እግዚአብሔር እንዳሳደጉሽ እናትና አባት ሞልቃ እንትን እንደዛ አታስቡ ወገኖች። እግዚአብሔር አምላክ ነው። እግዚአብሔር አምላክ ነው። ወንድሞቼና እህቶቼ ዛሬ ልምከራችሁ፣ ህይወትን መለማመድ ጀምሩ። መንፈሳዊ ህይወት የእናንተ ይሁን። ይሄ ደግሞ መንገዱ ምንድን ነው ብያችሁ፣ አንደኛው መንፈሳዊ ረሃብ ነው። ሁለተኛው መጽሐፍ ቅዱስ እንደዚህ ነው፣ ከ religious spirit እንዴት መውጣት እንደምትችሉ እውነትን ታውቃላችሁ። ዮሐንስ 8:30 እውነትም አርነት ያወጣችኋል ይላል። አሁን እውነትን መፈለግ ጀምሩ ወገኖች። አንድ ነገር ልንገራችሁ። እኛ አስተዳደጋችንም ባህላችንም ብዙ ጊዜ ምን ተብለን ነው? የሆነ ነገር ለማወቅ የሚፈልግ፣ የሆነ ነገር ለማንበብ የሚፈልግ፣ የሆነ ረሃብና ጥያቄ ውስጡ የሚፈጠርን ሰው ሁሉ ከልጅነት ጀምሮ ስንኮረኩም፣ ተው እባክህ አንተ ትስታለህ፣ አንቺ እንዲህ ልትሆኚ ነው ስንባል ስላደግን ወገኖች በህይወታችን transformation እንዳይመጣ በር ተዘግቶብናል። እንዴት? እውነትን ካላወቅ በምን እውቀት ነፃ ትወጣለህ? እውነትን ወደ ማወቅ መፈለግ መምጣት አለብን። Come to the truth። ወደ እውነት እስካልመጣ ድረስ በሃይማኖት ነፃ አትወጣም። በልማድ ነፃ አትወጣም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። እውነትም አርነት ያወጣችኋል። ምን ማለት ነው? ይህን ስል መጽሐፍ ቅዱስን ስትማሩ፣ መጽሐፍ ቅዱስን ስታጠኑ፣ መጽሐፍ ቅዱስን የሚያስተምሯችሁ ሰዎች ጋር ስትሄዱ seek the truth። እኔ ቤተ ክርስቲያን ውስጥ እንዲህ አይነት ሰዎች እንዳሉ ይመስለኛል። አንደኛ ኑሯቸውን ብቻ ጥያቄ አድርገው church የሚሄዱ ሰዎች ያሉ ይመስለኛል። ሁለተኛዎቹ ደግሞ የሃይማኖት ግዳጅ እንዳለባቸው አስበው church የሚሄዱ ሰዎች እንዳሉ አስባለሁ። የሃይማኖት ግዳጅ። ሶስተኛ ሌሎች ሲያደርጉ ስላዩ፣ ሌሎች እንትን ሲሉ ስላዩ inspired ሆነው ብቻ የሚሄዱ ሰዎች እንዳሉ አስባለሁ። ሶስት አይነት ሰው አሳይቻችኋለሁ። Need የሚጎትታቸው ሰዎች አሉ ወደ እግዚአብሔር።
Need በቃ ወይ ኩላሊቷን አማት፣ ጨጓራዋን አማት ምን። አንዳንዶቻችሁ እኮ even ዛሬ እንኳን live እዚህ ጋር ስትገቡ እግዚአብሔርን ፈልጎ ብቻ ሳይሆን የሆነ ይጨንቀኛል፣ ይሄ ሰውዬ ከጭንቀት ጸሎት ይጸልያ ሲባል መጥቻ የምትሉ ትኖራላችሁ። ጥሩ ነው፣ መልካም ነው። ከጭንቀታችሁ የሚገላግል ጌታ አለ። ግን ዛሬ ከጭንቀት ብትገላገል ነገ ውጥረት ደግሞ የሚባል አለ። ተነገ ወዲያ ኩላሊት አለ፣ ጨጓራ የሚባል አለ። በደንብ ስማኝ። ከዛ በላይ ግን መፈለግ የሚገባ የህይወት transformation ነው። አሁን በተለይ ባለው ዘመን ውስጥ እግዚአብሔር ጸጋን በጣም በቤተ ክርስቲያን እየለቀቀ ስላለ ትንቢት ፍለጋ ብቻ ቤተ ክርስቲያን የመጣችሁ ኦርቶዶክሶች፣ ሙስሊሞች ከይቅርታ ጋር ከአክብሮት ጋር ለእናንተ ልንገራችሁ፣ ከኩላሊት ፈውስ ይልቅ የነፍስ ፈውስ ይበልጣል። ከስጋ ፈውስ ይልቅ የመንፈስ ፈውስ ይበልጣል። ከ depression ዛሬ ልትወጣ ትችላል፣ ነገ እግርሽ ሊያብጥ ይችላል። እሱስ ከዛ እግር አንተ እግዚአብሔርን ምንድነው የምታደርገው? ጉዳይ አስፈጻሚ ብቻ ማለት ወገኖች፣ ምድር ላይ ሚሊዮነር ሆነ ሲኦል ብትገባ ምን ይጠቅማል? እንዲህ አይነት ሰዎች ናቸው religious ህይወት ውስጥ የሚኖሩት። Even ጴንጤም እንኳን የሚሆኑት በቃ ስለጨነቃቸው ወይ ሰይጣን በቃ ያስወጣልኛል ብሎ እንደዛ አይደለም ወገኖች። የህይወት ጉዳይ ከዛ ያልፋል። የዘላለም መንግስት ጉዳይ፣ የእግዚአብሔርን በመስቀል ስራ acknowledge የማድረግ ጉዳይ ነው ወገኖች። ከሞት ወደ ህይወት፣ ከጨለማ ወደሚደነቅ ብርሃን የመሻገር ጉዳይ ነው። Religious mentality ሙስሊም ውስጥ ሆኖ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል። Even አንዳንዶቻችሁ ጴንጤ ቤተሰብ ውስጥ አድጋችሁ ሊሆን ይችላል። እናትሽ church ስትሄድ ነበር፣ አንቺም church ሄድሽ። አባትሽ church ሄድ ነበር። አንዳንዴ እንደውም እየገረፏችሁ እየደበደቧችሁ መጽሐፍ ቅዱስ አስይዘው ጠዋት ጠዋት church ሲሄዱ ይዞ ከሄዱ በዛ አደክ በዛ አደግሽ። There is no sense for መንፈሳዊነት ለአንቺ sense የለውም፣ ለአንተ sense የለውም። እንዲህ አይነት ሰዎች ደግሞ አላችሁ፣ tradition driven የሚያደርጋቸው። ሌላው ደግሞ need driven የሚያደርጋቸው religious ሰዎች አሉ። ሌላው ደግሞ environment የሚባል ነገር አለ። ሌሎቹ በቃ በዚህ ዘመን ነቢይ፣ ፓስተር፣ አገልጋይ፣ church ምናምን መዝሙሩ ደስ፣ አንዳንዱ አሉ መዝሙራቸው ደስ ይላል ጴንጤዎች ብሎ ይመጣል። ወንድሜ መዝሙሩ ደስ ይበል፣ ግን መዝሙሩ አንተን ስሜትን ለማነቃቃት አይደለም። መዝሙር በመጀመሪያ ለእግዚአብሔር ነው። ከዛ ለአንተ መልእክት አለው። እግዚአብሔር ይመስገን። መዝሙሩ እኮ የጊዜው ጥያቄ መመለሻ ብቻ አይደለም። የዘላለምን ህይወት እንድታገኝ መንገድ ሊያሳይ ነው። አንዳንዶቻችሁ ዝም ብላችሁ እንደፈለገ እየኖራችሁ እየመጣችሁ የቴዲ መዝሙር ሰምታችሁ የሳሌሉያ አሜን መዝሙራቸው ጴንጤዎች ደስ አይደለም። ከጴንጤዎች መዝሙር ደስታ ይልቅ የዘላለምን ህይወት ማግኘት ይበልጣል። የመዳን መንገድ ይበልጣል። ኢየሱስ ክርስቶስን አግኝተህ ከዘላለም ጨለማና ሞት ዳኑ። አንዳንዶቻችሁ even እግዚአብሔርን ከማወቅ በእግዚአብሔር ውስጥ ያል መታወቅ ከመግባት ከመረዳት ይልቅ እግዚአብሔር ህይወት አድርጎ ከመኖር ይልቅ አገልጋይነት የሚስባቸው ደግመዋል። ይህም religious mentality አገልጋይነትን አስባችሁ ብቻ የምትሮጡ ልንገራችሁ፣ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይላል መጽሐፍ ቅዱስ። አገልጋይ ከመሆን በፊት ህይወት ይቀድማል። እግዚአብሔርን ማወቅ ይቀድማል። በተለይ አሁን ያለውን ትውልድ እሱ ነው ትመጣለህ። እኛም አገልጋዮቹ እግዚአብሔር በሕይወትህ ያለውን destiny በመንፈስ ስለምናይ አይኖቻችን ስለተከፈቱ እንዲህ ትሆናለህ እንዲህ ትሆኛለሽ ብለን ነገር አሁን እንደዛ የሚያደርግን እግዚአብሔርን ትተህ ትሆናለህ የተባልከውን ስታሳድድ እሱ ካልሆነ ጥለህ ትሄዳለህ፣ እሱ ከሆነ ትቀጥላለህ። አንዳንዱ ይገርመኛል፣ ዝም ብሎ ያኮርፉብን። ለምን ነው የምታኮርፉት አገልጋይ ላይ? አንዳንዱ ሰዓት አገልጋይ ጋር ደውሎ ትንቢት የሰራዊት ጌታ እግዚአብሔር እንዲህ ይልሻል ካላለ አኩርፎ ነው የሚሄደው። ቻው ሲል እንኳ ጌታ ይባርክ እግዚአብሔር ሰው እንኳ አይልም። ካለም እንኳ ያኮረፈ ድምፅ የግድ እኔ አንተ ትንቢት ሊነገር ብቻ ነው እግዚአብሔር ሊያስደስት የሚገባው። በእግዚአብሔር ያለ ትንቢትም ደስ ይበል። ራሱ እግዚአብሔር ደስታ ይሁን። አገልጋይ ባትሆንም ደስተኛ ሁን። ፓስተር፣ ነቢይ፣ ወንጌላዊ፣ ሐዋርያ ትሆኛለሽ ባትሆኝም ደስተኛ ሁን። አንዳንድ ሰው አይታቸው ኮንፈራንስ ይሄዱና ይካፈሉና ለእንትና ትንቢት መጥቶላታል፣ ለእንትና ትንቢት መጥቷል፣ ለእኔ ትንቢት አልመጣም። ይሄድ በቃ አኩርፎ በቃ እዚህ church በማን በፓስተሩ ነው፣ በነቢዩ ነው፣ በቸርቹ በማን ያኮረፍ? በእግዚአብሔር ነው። በመጀመሪያ አገልጋይ እኮ እየመረጠ አይነግርም። እግዚአብሔር ሲነግረው ነው የሚነግርህ። ትንቢት ከኪሱ ከኮረጆ እያወጣ ነው እንደሚያድለ። ልክ እየፈለገ ለእንትና ፊት እያየ አቺ ደስ ትላለች ነይ እንትና የጌታ እንዲህ እኮ አይደለም ትንቢት። እግዚአብሔር ሲናገር እኮ ነው የሚነገረው። መንፈስ ቅዱስ ሲናገር እኮ ነው የሚነገረው። ለእኔ ትንቢት አንዳንዶች እውነቴን ነው የምላችሁ። እኔ አንዳንድ ሰዎች በውስጥ መስመር ሄደው የጌታ ባሪያ አቤት ጸልይልኝ እስቲ ጌታ ቃል አውጣልኝ። እኔ በመጀመሪያ የለኝም፣ እንደሱ አይነት ትንቢት የለኝም። መጽሐፍ ቅዱስ ትንቢት ከቶ በሰው ፈቃድ አልመጣም ይላል።
አገልጋዮች ከሄዳችሁ ስትጸለይላችሁ እግዚአብሔር ሊናገራችሁ ይችላል። እግዚአብሔር እንዲናገራችሁ መፈለጋችሁ ልክ ነው፣ ተገቢ፣ ጥሩ ነው፣ ኃጢአት የለውም። ግን attitude ኣችሁን አስተካክሉ። ትንቢቱ ባይመጣስ፣ መገለጡ ባይመጣስ እግዚአብሔርን ፈልጎ ከመሄድ ይልቅ ለችግር መፍትሄ መፈልገ መሄድ አለ። እግዚአብሔር ይፈውሳል። በዚያ ምና ወደ አገልጋዮች ሂዱ፣ አጸልዩ። ወደ አገልጋዮች ሂዱ። እግዚአብሔር በእነሱ አልፎ አጋንንትን ይመታል። ግን ባይሆንስ እኮ በእኔ በኩል ባይሰራስ በሌላው አይሰራልም? ይሰራላል። ከእግዚአብሔር ጠብቅ ነው እያልኩ ያለሁት። ከእግዚአብሔር የጠበቀ ሰው በበቀለ ባይሆን በአየለም እግዚአብሔር ሊመጣ ይችላል። አየህ፣ attitude ን አስተካክል። ሌሎቻችሁ ባይሆንስ ጌታን ጥለህ ልትሄድ ነው ወይ? አየህ፣ ስራ በር ስላልተከፈተና ምን ልትሆን ነው? መንገድ ልትከተል ወንድሜ፣ ቢከፈትልህ መከተል አንተ already ልብ ሄዷል። Already አንቺ ቀድሞውኑ ቢሰጥሽም ብር ባይሰጥሽም ስለምትሄጂ ዝም ብለሽ አትሸዋውጂ። You already not there። ልብሽ እግዚአብሔር ቤት የለም፣ እግር ልብ እግዚአብሔር ቤት የለም። Already ከሄድክ ቆይታል። ሰው ሊሸውድ ትችላል፣ እግዚአብሔር ግን አይሸወድም። ሁለተኛ እውነትን ፈልጉ። እውነተኛ ትምህርት የሚያስተምሩ አገልጋዮች ጋር ሂዱ። መጽሐፍ ቅዱሳችሁን ከፍታችሁ አንብቡ። መጽሐፍ ቅዱሳችሁ ትራስ አድርጋችሁ መንፈሳዊ ሆናለሁ ብላችሁ የምታስቡ ሰዎች you will never enjoy spirituality። መንፈሳዊነት መጽሐፍ ቅዱስን ትራስ በማድረግ ሳይሆን መጽሐፍ ቅዱስን ከፍተህ በማንበብ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስን ትራስ አድርገህ መጽሐፍ ቅዱስን አታነብ። ትምህርት ሲባል አትገኝ። ትምህርት የሚባል ፕሮግራም አትወድም። ግን መለወጥ ትፈል እንዴት አድርገህ ነው የምትለወጠው? ሊለውጥ የሚችለው እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል። ወገኖች ስሙኝ፣ መጽሐፍ ቅዱስን እየቀረባችሁ ስትመጡ ነው መጽሐፍ ቅዱስ ውስጥ ያሉ ብዙ እውቀቶች የእናንተ መሆን የሚጀምሩት። መጽሐፍ ቅዱስን ብዙ ባነበባችሁት ቁጥር እንዳላወቃችሁት ይገባችኋል። ባወቃችሁ ደግሞ ጊዜ በእያንዳንዱ የህይወት አቅጣጫ deliverance፣ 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 deliverance ይሆናል። ክብር ለመንፈስ ቅዱስ ይሁን። ነፃ መውጣት ትፈልጋላችሁ? Financially፣ spiritually፣ mentally፣ relationship፣ በብዙ ነገር እውቀት ያስፈልጋል። ለ relationship የሚሆን እውቀት አለ፣ ለፋይናንስ የሚሆን እውቀት አለ፣ ለቅድስና ህይወት የሚሆን እውቀት አለ፣ ለእግዚአብሔር መንግስት የሚሆን እውቀት አለ፣ በዚህ ዓለም እንዴት የሚያኖር እውቀት አለ፣ እውነት አለ። አየህ፣ እንዴት ነው financially delivered መሆን የምችለው? There is knowledge, truth፣ financial የሆነ truth። ከኃጢአት በላይ እንዴት ነው መኖር የምችለው? ከኃጢአት በላይ የሚያኖር እውነት አለ። እንዴት ነው ከሰዎች ጋር እግዚአብሔር እንደሚፈልገው መኖር የምችለው? እውነት አለ። ከሰዎች ጋር እንዴት መኖር እንደምችል የሚያስረዳ። እንዴት ነው supernatural ዓለም connect አድርጌ የምኖረው? Supernatural ኡን ዓለም እንዴት connect there is knowledge, there is truth። አየህ፣ ከሃይማኖተኛ ግን ስትሆን ሶስትና አራት ጥቅሶችን ታውቃለህ። ከዛ በኋላ ዝግ ታደርጋለህ ራስን። ከዛ በኋላ የሆነ አስተማሪ ሲነሳ የስህተት አስተማሪዎች አሉ በዚህ ዘመን የተነሱ፣ ተጠንቀቁ፣ እንደ ጃርት እንደ እሾክ ናቸው እነሱ ምናምን ይለዋል ያሉ መሪዎች። ከዛ ምን ትሆናለህ? በርን ትዘጋለህ። መልእክቴን ጨርሻለሁ። እንዴት ነው ነፃ መውጣት የምፈልገው? The first is be hungry። ተራብ የእግዚአብሔርን መንፈስ፣ የእግዚአብሔርን ክብር። ሁለተኛ የእግዚአብሔር ቃል ጋር connect አድርግ። Without the word ወገኖች፣ ሰው ከቃሉ ርቆ እንዴት ነው የቃሉን ህይወት በውስጡ ማፍራት የሚችለው? ሰው ከመጽሐፍ ቅዱስ ርቆ እንዴት ነው መጽሐፍ ቅዱሳዊ ህይወት የእሱ መሆን የሚችለው? እንዴት ነው ከጸሎት ህይወት ርቆ የእግዚአብሔር ኃይል መለማመድ እንዴት ይቻላል? ሶስተኛው ይሄ ነው የምነግራችሁ። Already ተናግሬዋለሁ። Have fellowship with prayer life። ከ religious ህይወት መውጣት የምትፈልግ ከሆነ በጸሎት እግዚአብሔርን የግልህ አድርገው። መልእክቴን ጨርሻለሁ። Make yourself የእግዚአብሔርን ህይወት የግላችሁ አድርጉት። ከእግዚአብሔር ጋር ጊዜ በማሳለፍ፣ ከመንፈስ ቅዱስ ጋር fellowship፣ ከእግዚአብሔር ጋር fellowship፣ በእግዚአብሔር ፊት በጾምና በጸሎት። ወገኖች፣ አንዳንዶቻችሁ በአስመጪና ላኪ የምትኖሩ ሰዎች እግዚአብሔር ለእናንተ personally connect ሊያደርጋችሁ ይፈልጋል። እግዚአብሔር በግል ሊያገኛችሁ ይፈልጋል። በህይወቴ አይቻለሁ። በምጸልይ ቁጥር ሁሉ ህይወቴ ሲቀየር አይቻለሁ። በምጸልይ ጊዜ ኃይል ስሞላ አይቻለሁ። በምጸልይ ጊዜ እግዚአብሔር አይኖቼን እየከፈተ ብዙ ነገር እንዳውቅ ሲረዳኝ አይቻለሁ። ከጸሎት እየራቅክ እንዴት ነው እግዚአብሔር ጋር fellowship የምታደርገው? ትውልዱ እኮ በእግዚአብሔር ፊት ጸልይ ከምትሉት 2 ሰዓት ሙሉ የህንድ movie፣ የቱርኩ movie፣ የአሜሪካ ሆሊውድ movie ሲያይ እንቅልፉ አይመጣም። ድራማ ሲያይ እንቅልፉ። አሁን ደግሞ ፖለቲካ ተጨምሮለታል። ፖለቲካ ለመስማት ጊዜ አያጣም፣ እንቅልፉ አይመጣም። ከሆነ girlfriend ከሆነ boyfriend ጋር ረጅም ሰዓት chat ለማድረግ ወገኖች ጨክናችሁ ዝጉ ጸሎታችሁ ላይ። በቃ have personal fellowship, personal relationship with Holy Ghost። ወገኖቼ ከ religious mentality ውጡ። Spirituality ን ህይወታችን ማዕከል እናደርገው። ከ religious spirit እና mentality እንዴት ወጣለሁ? እግዚአብሔርን በመራብ፣ ለማወቅ በመፈለግ፣ ለማደግ በመፈለግ፣ ሁለተኛ ወደ እግዚአብሔር ቃል በመቅረብ፣ የሚያስተምሩ ትምህርት መጽሐፍቶች፣ የሚያስተምሩ መጽሐፍ ቅዱስ ጋር እንደዚህ እውነትን ብዙ ሰዎች አቃል WhatsApp ትምህርት ገባ ሌሉና ገብተው በሳምንቱ ጥሎ ይወጣሉ። በመጀመሪያ የእግዚአብሔርን ቃል መማር ካልፈለጋችሁ እንዴት ነው የምትለወጡት? መማር አልፈልግም ግን ለውጥ እፈልጋለሁ ሊሆን አይችልማ። በ magic ኩርማንኩር ብሎ አይለውጥም እግዚአብሔር። መጽሐፍ ቅዱስ እንደሱ አይልማ። እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አዲሱን ሰው ለብሳችሁታል የሚል የተቀበላችሁት አዲሱ ሰው እውቀትን በማግኘት ነው የሚለወጠው። አያችሁ መንፈሳዊውን ዓለም ወገኖቼ፣ እግዚአብሔር የተመሰገነው። ከ limitation ግን ትወጣላችሁ። ይህን ቃል ብናገርባችሁ ይሻላል። እግዚአብሔር ከ religious circle ያወጣችኋል። በዚህ ዓለም ታይቶ የማያውቅ ነገር የሚሆንባችሁ ክርስቶስ በእናንተ ህይወትና ኑሮ ውስጥ የሚያንጸባርቅባችሁ ትሆናላችሁ። ይህንን ቃል አወጣባችኋል። በእናንተ ህይወት የእግዚአብሔር ህይወት ሃይማኖተኛነት ሳይሆን መንፈሳዊነት፣ godliness, Zoe life፣ ብዙ ተናጋሪ ሳይሆን ብዙ ነዋሪ ክርስቲያን ማስነሳት ነው ጥሪያችን። የዚህ ministry የማገለግልበት ዓላማ እኔንም ሆነ ትውልዱን በቃልም በስራም የበረታ ነቢይ ነው ይለዋል ስለ ኢየሱስ ሲናገር። በቃልም በስራም የበረታ፣ ህይወቱ የተለወጠ፣ ንግግሩ የተለወጠ፣ አስተሳሰቡ የተለወጠ፣ አኗኗሩ የተለወጠ ትውልድ ማስነሳት እንፈልጋለን። እወዳችኋለሁ። ከዚህ ትምህርት በኋላ at least ሶስቱን ነገሮች ህይወታችሁ መካከል አድርጉት። እግዚአብሔር ሆይ ከዚህ ቀን ጀምሮ ረሃብን ውስጤ ጨምር በሉት። ከዚህ ቀን ጀምሮ የእግዚአብሔር ቃል የሚራብ፣ ወደ እግዚአብሔር ቃል የሚገሰገስ፣ ለመማር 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 የሚተጋ፣ ለማንበብ የሚተጋ፣ ከእግዚአብሔር ቃል ጋር ጊዜ የሚያጠፋ፣ የሚጸልይ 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 የሚጸልይ። ወገኖቼ እነግራችኋለሁ ያልኩትን ሐሳብ አልረሳው። ስሙኝ። በ care of ህይወት ከመኖር ውጡ። በእኔ ውስጥ የሚመጣው መገለጥ አንድ ጥቅም አለው፣ ግን እግዚአብሔር በግላችሁ እንድታገኙት ይፈልጋል። ዘላን ክርስቲያን አትሁኑ። ዘላን ክርስቲያን ማለት ምን ማለት ነው? ይመጣል። Even ፌስቡክ ላይም በቤተ ክርስቲያንም ዘላኖች አሉ። አንድ church 2 ሳምንት ይቀመጣል፣ ጥሎ ይሄድና ሌላ church ይሄዳል። ከዛ ደግሞ 3 ሳምንት እዛ church ይቀመጣል። ከዛ ደግሞ 4 ሳምንት ሌላ church። እንዲህ አይነት ዘላን መንፈስ በኢየሱስ ስም ወጋሁት። ዘላን አትሁኑ። Sit down and learn, be patient። የምታድጉበት፣ የምትማሩበት፣ ለህይወቴ ለውጥ ይሆነኛል የምትሉት መንፈሳዊ መሪ፣ መንፈሳዊ አስተማሪ ስር፣ መንፈሳዊ church ስር ራሳችሁን ቁጭ አድርጉ። ወገኖቼ ከ emotionality ውጡ፣ አትለወጡም አለበለዚያ። አንዳንዱ ሰው ፌስቡክ ላይ ራሱ እንዲልክ ይማርና ይገባል። ኦ ፓስተር ውብሸት ፌስቡክ ላይ ይገባና 2 ደቂቃ ይሰማና አሜን አሜን አለ፣ 10 ደቂቃ ወይም 15 ደቂቃ። ከዛ አሁን ሌላ ሰው ማገብቷል ይገባል። ደግሞ ፌስቡክ እንትና የገባ ሰው እሱ ጋር 15 ደቂቃ ይቀመጥ። እናንተ ቀማሽ ናችሁ እንዴ? የሚቀምስ ሰው እኮ ወጡን የሰራ ሰው ነው። ወጥ ሰሪ ነው በቀማሽ መሆን ያለበት። እናንተ ተሰርቶ የመጣውን ልትበሉ ስለሆነ እንዲህ ያደረግ ወጡን አርግልኝ ነው የምትለው እንጂ ቆይ ልቅመሰው እስቲ፣ አይ ይሄን ወጥ አታድርግልኝ አትልም። እናንተ ቀማሽ አይደላችሁም። በህይወታችሁ giant ሰው መሆን የምትፈልጉ ከሆነ፣ በህይወታችሁ spiritual ሰው መሆን የምትፈልጉ፣ በህይወታችሁ የእግዚአብሔርን ህይወት enjoy ማድረግ የምትፈልጉ እነዚህ ሶስት ነገሮች key ናቸው። Be hungry more spiritual real አገልጋይ ልትሆኑ ትችላላችሁ። More ወደ እግዚአብሔር ቅረቡ።
Update ኮምፒውተራችሁ አይታችሁ ስልካችሁ ምን ይላችኋል? በተወሰነ ጊዜ update your phone፣ update your Facebook፣ update your Messenger፣ update your WhatsApp ይላችኋል። Update የማያደርግ ህይወት ይዘህ መንፈሳዊ መሆን አትችልም። መንፈሳዊ መሆን የምትፈልግ ከሆነ ህይወት በየቀኑ እግዚአብሔርን ነገር በመራብ፣ የእግዚአብሔር ፊት በመጸለይ፣ ወደ እግዚአብሔር ቃል በመቅረብ update መደረግ አለበት። በየቀኑ በየቀኑ update። አንዳንዶች 2 ቀን 2 ቀን በመጣ መንፈሳዊ ነገር 2 ዓመት አትጓዙ፣ 2 ሳምንት አትጓዙ። Every day update yourself. Connect with the word of God. Connect with Holy Spirit. Connect with God. Connect አድርጉ። Find somewhere። ለምሳሌ የውብሸት ትምህርት፣ የውብሸት አስተምሮ፣ የውብሸት ድምፅ ማይጥማችሁ አላችሁ። አንዳንድ ካልጣማችሁ at least የሚጥማችሁ አስተማሪ፣ የእግዚአብሔር ቃል የምታገኙበት፣ መንፈሳዊ ህይወትን serious ሊያሳድገኝ የሚችል እውነት አለ የምትሉ ሰዎች ፈልጉና በቃ የነሱ ስር ተማሩ፣ ከነሱ ስር ጠጡ፣ dig አድርጉ። ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለዕድሜ ልካችሁ። እድገት በክርስትና ህይወት መጨረሻ የለውም። በየቀኑ ማወቅ፣ በየቀኑ መቅረብ፣ በየቀኑ መጠማት፣ በየቀኑ መንፈስ መሞላት፣ በየቀኑ መጨመር፣ በየቀኑ መጨመር፣ በየቀኑ መጨመር። እግዚአብሔር ይባርካችሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።